እንደምን አመሻችሁ ክቡራን ተመልካቾቻችን፣ ፋና ቢዝነስ ጀምሯል። በፋና ቢዝነስ የተለያዩ የንግድና ምጣኔ ሀብት ጉዳዮች ወደ እናንተ ይቀርቡበታል። ፋና ቢዝነስን አለምሰገድ አሳየ እመራለሁ። የድሬዳዋ ተርሚናልን ከዋና መንገድ ጋር የሚያገናኘው የመንገድ ግንባታ ፕሮጀክት መጠናቀቁን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አስታውቋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ይፋ እንዳደረገው የድሬዳዋ ወደብና ተርሚናልን ከዋናው የአስፓልት መንገድ ጋር የሚያገናኘው የ1.2 ኪሎ ሜትር ደረጃውን የጠበቀ መንገድ ግንባታ ተጠናቆ ለአገልግሎት ዝግጁ ሆኗል ብሏል። የድሬዳዋ ወደብና ተርሚናል በአሁኑ ሰዓት በቀን ከ150 እስከ 200 የከባድ ጭነት ገቢ ተሽከርካሪዎችንም እያስተናገደ እንደሚገኝ ተነግሯል። የመንገዱ ተጠናቆ ወደ አገልግሎት መግባት የወደቡን አገልግሎት አሰጣጥም ቀልጣፋ እንደሚያደርገው ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ያገኘነው መረጃ ያመለክታል። ከውጭ ቅንጡ መኪና አምራቹ ፌራሪ በ2024 የመጀመሪያው ሩብ ዓመት ትርፍ አመርቂ መሆኑን አስታወቀ። ኩባንያው በፈረንጆቹ 2024 የመጀመሪያው 3 ወራት ያከናወነው የመኪና ሽያጭ ትርፍ በ13% እድገት ማስመዝገቡንም አስታውቋል። የቀጥታ መኪና ሽያጭ ትርፍ እድገቱ 13% ቢመዘገብም የፌራሪ የድርሻ ሽያጭ ግን መቀነሱ ተነግሯል። ፌራሪ የተረጋጋ የመኪና አቅርቦት ቢኖረውም በገቢም ሆነ በትርፍ በኩል ግን ባለ ሁለት አሃዝ እድገት አስመዝግቧል ሲሉ የፌራሪ ዋና ስራ አስፈጻሚ ቤኔዲቶ ቪግና ተናግረዋል። ቤኔዲቶ ቪግና አክለውም ይህ ስኬት የተገኘው በጠንካራ ምርትና በግለሰቦች የላቀ አስተዋጽኦ መሆኑን ጠቅሰው ከቁጥር ስትራቴጂ በላይ ያለን እሴት ስኬታማ ሆኖ ቀጥሏል ብለዋል። ዘገባው የሮይተርስ ነው። ለምሽቱ ፋና 90 የያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። መልካም ምሽት።